ዛሬ ደግሞ አራት ልጆች እንግዲህ በማን ትዕዛዝ ውስጥ ነው አርባ ምንጭ ድረስ የሰውን ሕይወት ያጠፉት? እንግዲህ እነዚህ አራት ሰዎች እስካሁን አምስት ሰው ተይዟል። ከአምስቱም እስካሁን እንትና ነው እንትና ነው እንትና ነው እየተባባሉ እርስ በርሳቸው ከመጠቋቆም በስተቀር ምንም አይነት እውነተኛ መረጃ ሊሰጡ አልቻሉም። ሁሉም እየተደበደቡ ራሱ መናገር አልቻሉም። እንግዲህ ቴዎድሮስ እውነቱን እስከሚናገሩ ድረስ እነዚህ ልጆች ማድረግ ያለበትን ሁሉ እያደረገ ነው ያለው። በመጀመሪያ ቴዎድሮስን ሳላደንቀው አላልፍም። የእውነት ሳይውል ሳያድር እነዚህን ሰዎች በመያዙ በጣም ደስ ብሎኛል። ምክንያቱም እነሱም መጀመሪያም ብለዋል እንግዲህ የወንድማችንን ገዳይ እንደፈለጉ እንዲንቀሳቀሱ አናደርጋቸውም፣ ሳይውል ሳያድር ይዘን ፍትህ የወንድማችንን ሞት እሱ እንኳን የሞተው ባይመለስ እንኳን ፍትህ ማግኘት አለበት ብለው እንግዲህ እስካሁን ድረስ በጣም ብዙ ነገር እየሰራ ነው ያለው ቴዎድሮስ ማለት ነው። የዛሬዎቹ ደግሞ እንግዲህ ሌባ ሲያዝ ታውቃላችሁ። በተለይ አንድ አራት አምስት ከሆናችሁ አንተነህ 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 እየተባባሉ እርስ በርስ ከመጠቋቆር በፊት ምንም አይነት ነገር አያደርጉም። መጀመሪያ ሲገቡበት እዚህ ጉዳይ ላይ ሁሉም ገንዘብ ተከፍሏቸው ነው የገቡት። እንግዲህ እነዚህ ወጣቶች ናቸው፣ ገና ልጆች ናቸው። ጫት እየቃሙ ቁጭ ብለው እድሜያቸውን እንትን እያሉ የሰውን ወንጀል እያስፋፉ እንደዚህ አይነት ወጣቶች ደግሞ ኢትዮጵያ ውስጥ በስነ ስርዓት ተቀጥተው ማለት አሁን እነዚህ ሰዎች ከለመዱ እነዚህ ሰዎች already መብላት መጠጣት እንደዚህ እንትን ቁጭ ብሎ መቃም ነው ስራቸው። ከዛ ደግሞ እንደዚህ አይነት ወንጀል ሲመጣ ደግሞ ብር ሲከፈላቸው እሺ ብለው ያለምንም ማቅማማት እሺ ብለው ስራውን እየሰሩ የሰውን ሕይወት እየቀጠፉ እነሱ ደግሞ እንደሚፈልጉት መኖር አይችሉም ማለት ነው። እንግዲህ እውነቱ ሲወጣባቸው የእነዚህ ሰዎች ቢያንስ ከበላያቸው ቢኖርም ግን ከነዚህ ከአምስቱ ስድስቱ እርግጠኛ ባልሆንም አንደኛው ልጁን የገደለው ሊኖር ይችላል ብዬ ነው ያሰብኩት። ምክንያቱም እንግዲህ እንደምታያቸው እርስ በርስ ነው እንትን የሚሉት እንጂ እኔ ነኝ እኔ ነኝ ብለው እራሳቸውን እንትን አሳልፈው መስጠት አልቻሉም። እርስ በርስ ነው እንትን እያሉ ያሉት። ግን ደግሞ እውነት ተደብቃ ስለማትቀር አንድ ቀን እውነቷ ስለምትወጣ የነዚህ ሰዎች የነዚህ ቅሌታሞች ልጆች ገና ልጆች ናቸው፣ በጣም ልጆች ናቸው። ሰርተው ማደግ ሰርተው ስንት ነገር ከነሱ ይጠበቃል። እነሱ ግን በማይሆን ነገር ሱስ ውስጥ ገብተው የሰውን ሕይወት እየቀጠፉ ያሉ ሰዎች ለእነዚህ ምንም አይነት ፍትህ ምንም አይነት ርህራሄ ማድረግ የለባቸውም። ቴዎድሮስም እንግዲህ ካሉበት ድረስ ስልካቸውን እንኳን ዘግተው ቢያስቸግሩት እንግዲህ እንደምንም ብሎ ተቆጣጥሮ ካሉበት ድረስ ሂዶ እነዚህን ሌባዎች ወንበዴዎች ለመያዝ ችሏል። ቴዎድሮስ በጣም ጎበዝ ልጅ ነው። እንግዲህ ሳይውል ሳያድር የእነዚህን ሰዎች እያመጣ እያንዳንዱ እየለቀመ እያሳየን ነው። አዳዲስ ነገሮችም አሉ ብዙ። በልዑልም እንግዲህ ስለ ኤልሳ አባት አይታችኋል። ብዙም ነገር እየመጣ ነው። ብቻ አንዳንዱ ደስ የሚልም ዜና አለ፣ አንዳንዱ የሚያስከፋም አለ። ብቻ ብቻ ደስ ይላል። ብቻ እነዚህ በተለይ የዚህን ልጅ ገዳዮች መያዝ አለባቸው ሳይውል ሳያድር። Already ነግሬያችኋለሁ። ሴቷ አርባ ምንጭ ወጥመድ አዘጋጅታ የጠበቀቻቸው ሴት ከእነሱ ጋር አብራ ይዛቸው የሄደችው እሷ ሴትዮ የሁላችሁ ጥያቄ ነው። ትያዝን ትታሰር እሷ እንደለቋት ምናምን እያላችሁ ነበር። ግን ስለ እሷም ልዑልም ተናግሯል። ባለፈው እንግዲህ እንዳያዟት እንደ እስር ቤት እንደሆነች እንግዲህ ተናግረዋል ማለት ነው። አሁን ላይ ዋናው መያዝ ያለበት የልጁን የገደለው ልጅ ነው። ማለት ልጆቹ አሉ፣ ግን የትኛው ልጅ እንደሆነ እርስ በርሳቸው መነጋ እንትን ማለት አልፈለጉም። አምነው መቀበል አልፈለጉም። መጀመሪያ ገንዘቡ ሲመጣ አሜን ብለው ተቀብለው እየበሉበት ነው። እነዚህ ሰዎች ቁጭ ብለው በሰው እንትን የሰውን ደም እየበሉ ነው ያሉት። ስለዚህ እውነቱ ደግሞ ሲወጣባቸው ደግሞ መናገር አልፈለጉም። ስለዚህ ያለው አማራጭ ቴዎድሮስ እንግዲህ እያንዳንዱ አንድ ባንድ እያወጣ እያናገራቸው ነው። አንዳንድ ባንድ ሲያናግራቸውም እንግዲህ እንደምትሰሟቸው ነው። አንዴ እሱን ይጠቁማል፣ አንዱ ደግሞ እሱ ይጠቁማል። እና እኔ እንጃ በምን እንደሚያጣሩት አላውቅም። ብቻ እስኪ ዋናው እሱ መያዙ ደስ ብሎኛል።
እንግዲህ አዳዲስ ነገር ይመጣል ብለን ተስፋ እናደርጋለን። ቴዎድሮስ በጣም ጎበዝ ልጅ ነው። የእውነት እንደዚህ እኔ እንጃ ብቻ አየዋለሁ የሚሰራቸው ስራ በጣም ጎበዝ ነው። ግን በአሁኑ ደግሞ በወንድማችን ሞት ምንም ነገር እንትን ሳይውል ሳያድር ብዙ አዳዲስ ነገር በትንሽ ቀን እያመጣ አሳይቶናል ማለት ነው። እና ለሁላቸውም በጣም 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 ክበሩ ነው የምለው። ከነ ልዑል፣ ከነ ቴዎድሮስ፣ ከነ አቤል ሁላችሁንም በቃ በዚህ በወንድማችን ሞት የተሳተፋችሁ የእሱን ገዳዮች ለመያዝ ጠዋት ማታ የደከማችሁ ሁላችሁንም ማመስገን እፈልጋለሁ። እውነትም ማለት አንዳንድ ጊዜ እውነት ተደብቀ የምትቀር ይመስለናል እኛ ሰዎች ዝም ብለን ጊዜያችንን እንትናችንን እናባክናለን። ግን ደግሞ እውነት ደግሞ ስትወጣ እንደዚህ ያለምንም እንትን ፍትህ ያለምንም ማቅማማት እርስ በርሱ በመጀመሪያ ገንዘብ ሲቀበሉ አንተ ትብስ አንተ እኔ ብስ ምናምን አይባባሉም። ሁሉም የየራሱ ተቀብሎ እየተዝናናበት ነው ያለው። አሁን ግን ትልቁ እንትን ሲመጣባቸው እርስ በርሳቸው ከመነቋቆር በስተቀር ሌላ ምንም አይነት ነገር አላመጡም። እንግዲህ ቤታቸው ድረስ ሲሄድ ቴዎድሮስ ያጋጠመው ነገር አይታችኋል። ሶስቱም በጣም ማለት ቴዎድሮስ ከነገራችን ላይ ብቻውን አይንቀሳቀስም። በጣም ጎበዝ ልጅ ነው። ሰው ይዞ ስለሚሄድ ብዙም እንትን የከበደው ነገር የለም። እንደዚህ አይነት በተለይ መኖሪያ ቤት ወይ የሆነ እንትን ሲሄዱ ሁልጊዜም የምላቸው ነገር መጠንቀቅ አለባችሁ። ከጀርባ ምን እንደሚያስቀምጡ እነዚህ ሰዎች አይታወቅም። እነዚህ ሰዎች already ተስፋ የቆረጡ ሰዎች ናቸው። ስለዚህ እናንተ ደግሞ ለእነኛ ስለምታስፈልጉ ለህዝብ ራሳችሁን ብትጠብቁ፣ በተለይ መኖሪያ ቤት ስትሄዱ በጣም ጥንቃቄ ማድረግ አለባቸው። ቴዎድሮስም ሆነ ልዑልም ሁላቸውም በዚህ ስራ የሚሰሩ ሰዎች በጣም መጠንቀቅ ያለባቸው ይመስለኛል። እና ብቻ ደስ ብሎኛል የእውነት የልጁን እንትኖች ስለተያዙ ደስ ብሎኛል። ያችም ሌባ ሴትዮም እስር ቤት ስለገባች ደስ ብሎኛል። የኤልሳም አባትም ስለተገኘ ሁሉም በቃ አዳዲስ ነገር ሰሞኑን በጣም አሪፍ ማለት የስራቸው ውጤታማ እየሆኑ ነው። በቃ ድካማቸው ከንቱ አልቀረም። መጨረሻውን ደግሞ እስኪ ያሳየን። እስኪ መልካም መልካሙን ነገር ተመኙ። እንግዲህ እናንተም ውድ ተመልካቾች እንግዲህ በእናንተም ጸሎት ነው እስካሁን ድረስ በጣም ብዙ ነገር እያየን ነው ያለ ነው። ከአሁን በኋላ ምንድን ነው የሚለውን እንግዲህ አሁን ደግሞ የዚህ ልጅ ገዳይ ከተያዙ በኋላ ስለ ኤልሳም ብዙ ነገር እየተወራ ነው። የኤልሳን መፈለግ አቆማችሁ ወይ? ኤልሳ የት እንደገባች እያላችሁ ነበር። ስለ ኤልሳም እነሱ እኮ ያውቃሉ እኮ። ከነገራችን ላይ እኛ ዝም ብለን ከፊት ለፊት የሚመጣውን ስለምንከታተል ነው እንጂ ከጀርባ የሚሰሩት ስራ እነሱ በአንድ ብቻ አያቆሙም። ስለዚህ የኤልሳንም ፍለጋ ያቆሙ አይመስለኝም። ያው ብዙ ስለሆኑ እርስ በርስ እንትን እያሉ ስለሚሰሩ ነው። እነሱ ደግሞ ፊት ለፊት የመጣላቸውን ነው ለእኛ እያመጡ የሚያሳዩን። ስለዚህ የዚህን ልጅ ገዳዮች አሁን ስለያዙ እንጂ የኤልሳን ጉዳይ የተዉት አይመስለኝም። አሁን ለአባቷ ከተገኘ በኋላ already ልዑልም ትኩረት የሚያደርገው በኤልሳ ጉዳይ ስለሆነ እሷም በቅርቡ ትገኛለች። አሁን ላይ አብቅቶላቸዋል እነዚህ ሰዎች። የኤልሳ አባት ከተገኘ ማለት እንግዲህ ምንም አይነት ንብረት ምንም አይነት የድርጅት ብር ይሄ ምድረ ሌባዎች ሁሉ ሙሉ በሙሉ ማዘጋት ይችላል። ይሄ ሰውዬ በተለይ በገዛ ወንድሙ እየሰራበትን ስራ ስለ ወንድሙ ሲያወራ እጅግ በጣም ነው የሚያሳዝነው። የኤልሳ አባት ማለት ከወንድሜ እንደዚህ አልጠበቅኩም ነበረ፣ ለገንዘብ ብሎ እኔን ህይወቴን ያበላሸኛል ብዬ አንድ ቀን አስቤም አላውቅም፣ ግን ያላሰብኩት ነገር ደረሰብኝ ሲል በጣም በእንባ የተሞላ የኤልሳ አባት እንግዲህ በልዑል ያያችሁ ትኖራላችሁ። በጣም የሚያሳዝን እኔ እንጃ እውነት ኢትዮጵያ ውስጥ ነው እንደዚህ ምናምን እስከምትሉ ድረስ ሰውየው ምን ያክል እንዳሰቃዩት እንግዲህ ሲናገር ነበረ። ብቻ ሁሉም ነገር አልፎ እንግዲህ እግዚአብሔር ይመስገን አሁን ላይ ለዚህ ስለበቃ በጣም ደስ ብሎኛል።
ልዑልንም ማመስገን እፈልጋለሁ። ከልዑል ጀርባ አብረው ያሉ እና ሁላቸውም ለዚህ ሰውዬ መገኘት ለኤልሳ ለሁላቸው በቃ ብዙ ነገር እየደረሰባቸው ይሄ ሁሉ ተቋቁሞ እዚህ የደረሱት እነሱ ለሁሉም ማመስገን እፈልጋለሁ። የእውነት እንግዲህ ስለ የወንድሙን ስቃይ ወንድሜ የገዛ ወንድሜ ለብር ብሎ እንደዚህ አሰቃየኝ እያለ እንግዲህ በጣም እኔ እንጃ በስመ አብ በጣም ነው የሚያሳዝነው። ግን እግዚአብሔር ይመስገን ህይወቱ ስለተረፈ እግዚአብሔርን ማመስገን ይሻላል። እንግዲህ ወደ ጤናው ሙሉ እንትኑ ሲመለስ ደግሞ በዛ ሰዓት ደግሞ ከወንድሙ ጋር ያለውን መነጋገር ይችላል። ዋናው የእሱ ጤንነት ስለሆነ በቃ እንግዲህ ከልዑል እጅ ከገባ በኋላ ምንም ነገር አይሆንም ሰውየው፣ እግዚአብሔር ይመስገን። አሁን ደግሞ ትኩረታቸው ስለ ኤልሳ እሷንም ከአባቷ ጋር እንዲያገናኛት እናቷም አለች። ብቻ የእነሱ ጣጣው ብዙ ነው። እስኪ እናያለን አዳዲስ ነገር እንግዲህ በየቀኑ እንግዲህ ሰላም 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 ያሰማን እያላችሁ እናንተም ጸሎት አድርጉ ባላችሁበት። መጥፎ መጥፎ ነገር ያርቅልን፣ መልካሙን ነገር ያቅርብልን። ለማንኛውም የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እና share እያደረጋችሁ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። Bye bye.